ፊታውራሪ ገበየሁ አባጎራው ብርጌድ ሰሞኑን በነበረው አንጾኪያ ላይ በነበረው ውጊያ ዋሻ አካባቢ የሚባል ቦታ የተማረኩ ናቸው።
ብርሃኑ ጁላ ራሱ እኮ ምርኮኛ እኮ ነው። አይታችኋል።
በሸዋና በጎጃም ፋኖ ታላላቅ ድሎችን አስመዝግቧል። በጎጃም በቋሪት፣ በእንጂባራ፣ በቲሊሊ፣ በባሶ ሊበን፣ በባህር ዳር፣ በደብረ ማርቆስ ወንቃና በሸዋ በሾላ ገበያ እንዲሁም አንጾኪያ ገምዛ በፋኖ አይቀጡ ቅጣት ተቀጥተዋል። የምርኮኛው ብርሃኑ ጁላ ሰራዊት ክረምቱ ከመግባቱ በፊት የመጨረሻ መጨረሻ ያለውን ወታደራዊ ኦፕሬሽን ለማድረግ እስከ ሰኔ 30 አዲስ እቅድ ይዟል። በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ፋኖንና የአማራን ሕዝብ አጠፋለሁ ብሎ የገባውን የምርኮኛውን ብርሃኑ ጁላ ሙት ሰራዊት የ48ኛ ክፍለ ጦር አዛዥ የሆነውን ከፍተኛ ወታደራዊ አመራር በእጃቸው ማስገባታቸውን የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ የሆነው ፋኖ አማን እሸቱ ገልጿል። ሸዋ ጠቅላይ ግዛት እዝ እስቴ ጎማ ተራራ ፊታውራሪ ገበየው አባጎራው ብርጌድ ባለቀይ ቦኔታ አንጾኪያ ገምዛ ሰሞኑን በነበረው ጦርነት እንደ ጉድ እረፍርፎ የተቀረውን ማርኳቸዋል። የሳተናው ሚዲያ ጋዜጠኛ ቴዎድሮስ ንብረትና ሌሎች የምክር ቤት አባላቶች አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገር፣ ጋዜጠኛ አባይ ዘውዱና ሌሎች አጠቃላይ 16 ተከሳሾች ዛሬ ጠዋት ፍርድ ቤት ቀርበዋል። ዘችሎቱ ለዛሬ የተቀጠረው በዋስትና ጉዳይ ብይን ለመስጠት የነበረ ሲሆን የተከሰሱበት አንቀጽ ዋስትና ያስከለክላል በማለት ያቀረቡትን የዋስትና ጥያቄ ውድቅ በማድረግ ለሐምሌ 1 ቀጠሮ ሰጥቷቸዋል። ዝርዝር መረጃዎችንም እነሆ። በሸዋ ግዛት በተደረገ ውጊያ ከፍተኛ ኪሳራ የደረሰበት የአገዛዙ ጦር በሄሊኮፕተር አስከሬን እየሰበሰበ መሆኑም ታውቋል። የአማራ ፋኖ ሸዋ እዝ አፄ ይኩኖ አምላክ ክፍለ ጦር በአርበኛው ባንተ ብርጌድ ስር የሚገኘው የአይሻ ሰይድ ሻለቃ በትናንትናው ዕለት የብልጽግናን ጦር እንቅስቃሴ እግር በእግር በመከታተል ከቃራ ቆሬ ተጨማሪ ኃይል ይዞ ወደ አጣዬ ለመግባት የሞከረውን ኃይል ከቀኑ 4 ሰዓት ጀምሮ ሆራ ተብሎ በሚጠራ ስፍራ ላይ በወሰዱት ጥቃት ሙትና ቁስለኛ አድርገዋቸዋል። በዚህም ሽንፈት የተነሳ ወደ ተነሱበት ካራ ቆሬ ሲመለሱ የፋኖ ኃይሎች በድጋሜ ከቀኑ 9 ሰዓት ተኩል ላይ ቀርሳ ተብሎ በሚጠራ ስፍራ በወሰዱት የደፈጣ የማጥቃት ውጊያ በድጋሜ ሌላ ሽንፈትን አስተናግዶ አጣየን በሩቁ እያየ ወደ መጣበት ተመልሷል ሲል የእዙ ምክትል የህዝብ ግንኙነት ኃላፊ ንጋቱ ይታገሱ ተናግሯል። ያሰበው ያልተሳካለት የአገዛዙ ጦር በተለመደ መልኩ የበቀል እርምጃውን በእረኝነት ስራ ላይ የነበሩ ንጹሐን ህጻናትን ገድሏል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ በከሰም ክፍለ ጦር ስር የሚገኘው የኃይለ ማርያም ማሞ ብርጌድ የሀገረ ማርያም ወረዳ መዲና በሆነችው ሾላ ገበያ ከተማ መሽጎ በሚገኘው የአገዛዙ ጦር ላይ በተለያየ አቅጣጫ የማጥቃት ኦፕሬሽን በመውሰድ መውጫ መግቢያ አሳጥተውታል ሲል የህዝብ ግንኙነቱ ተናግሯል። ትናንት ሰኔ 11 2016 ዓ.ም ከጠዋቱ 2 ሰዓት ጀምሮ በደብረ ጽጌ ቀበሌ ቴክኒክና ሙያ ኮሌጅ ወላድ አካባቢ ቁና ተራራ ተብሎ በሚጠራ ልዩ ስፍራ እንዲሁም ጥጎር በር በሚባል ስፍራ የተደራጀ ማጥቃት የፈጸመው የኃይለ ማርያም ማሞ ብርጌድ ሞርተርና ዲሽቃ ይዞ የሚገኘውን የብልጽግና ጦር ክላሽና ስናይፐር ብቻ በመጠቀም እንደ ቅጠል ሲያረግፉት መዋላቸውም ተነግሯል። በክልሉ መዲና ባህር ዳር ጥቃት መፈጸሙም ታውቋል። ረፋዱን በደብረ ማርቆስ ወንቃ ቀጭን ወንዝ ተብሎ በሚጠራው አካባቢ በሚንቀሳቀሱ 3 ወታደራዊ ፓትሮሎች ላይ በተደረገው ደፈጣ ጥቃት 8 ሚሊሻና በርካታ የአድማ ብተና አባላት መገደላቸውም ታውቋል። ከሰሞኑ በጎጃም ጅጋ ከተማ የተፈጸመው የንጹሃን ግድያ ተከትሎ በከተማዋ የሚገኙ የመንግስት ወታደሮች ለቀው እንዲወጡ መጠየቁም ታውቋል። በቋሪት ብር አዳማ አካባቢ ረፋዱን የተጠናከረ የተኩስ ድምጽ ይሰማ እንደነበርም ለማረጋገጥ ተችሏል። በባሶ ሊበን ደጃት በተባለች ቦታ በተደረገ ውጊያ የሻለቃ ማዕረግ ያለው የመከላከያ አመራር እንደተገደለም ተነግሯል። በአካባቢው ከሜ ዘሜ በተባለ ተራራ ውጊያ ሲደረግ እንደነበር የተናገሩት ምንጮች ኮርክ የምትባለዋን ከተማ በፋኖ ቁጥጥር ስር ውላለች። በባህር ዳር አባይ ማዶ አሸረፍ ተብሎ በሚጠራው አካባቢ ተሰርቷል በተባለ ኦፕሬሽን በፌዴራል ፖሊስ ላይ ጥቃት መፈጸሙን በከተማው ዙሪያ በሚንቀሳቀሰው የበላይ ብርጌድ ገልጿል። በከተማዋ 3 የተለያዩ ቦታዎች ላይ የቦምብ ጥቃት ማድረሳቸውን ቃል አቀባዩ አስታውቋል። ቋሪት ከሌሊቱ 8 ሰዓት ወደ ብር አዳማ የወጣው የብርሃኑ ጁላ ሰራዊት ከ4 ሰዓት ጀምሮ እየተወቀጠ ይገኛል። ይህ ኃይል ሌሊት ብር አዳማ ይግባ እንጂ የቋሪት ገረመ ወንዳወቅ ብርጌድ ብር አዳማ ሻለቃ በወሰደው ፈጣን እርምጃ ከተማዋን ለቆ ገበዘ ማርያም ከተማ ለመፈርጠጥ ቢሞክርም ማምለጥ ባለመቻሉ ጥፌ ላይ ተይዞ እስካሁን ሰዓት ተከቦ እየተወቃ ይገኛል። ይህ ኃይል ከገበዘ ማርያም ተጨማሪ ድጋፍ እንዳያገኝ የቋሪት ገረመው ወንዳወክ ብርጌድ ገነታ ከተማ ላይ ያለውን ኃይል ከቦ ይዞታል። የገረመው ወንዳወክ ብርጌድ በአራት ሻለቃ የተዋቀረ ሲሆን ወይብኝ ሻለቃና አሙስ ወንዝ ሻለቃ ለተጨማሪ ጥቃት በተጠንቀቅ ላይ ይገኛሉም ተብሏል። ነበልባሎቹ የትሊሊ ፋኖች ማስደመማቸውን ቀጥለዋል። ትናንት 11 10 2016 እንጂባራ ላይ ጀነራል አበባውና አረጋ ከበደ ስብሰባ ተቀምጦ ነበር። ይህን ለመበተን ፋኖ ማርቆስ የሚመራው ስሜነ ደስታ እንጂባራ ብርጌድ በድሽቃ የታጀበ ተኩስ እንጂባራ ዙሪያ ይከፍታል። የዘንገና ብርጌድ ፋኖ ደግሞ ቲሊሊ ከተማ መሽጎ የሚገኘውን የአራዊት ሰራዊት ለእገዛ ወደ እንጂባራ እንዳይንቀሳቀስ ደፈጣ ጥለው ይውላሉ። ይህን የተረዳው የጠላት ሰራዊት ባለበት ከተማ ውስጥ ቦታ ቦታ ይዞ ሲርመሰመስ ውሎ ነበልባሎቹም ሲያደቡ ውለው ሲመሽ 11 ሰዓት ከ45 አካባቢ ይህ አሸባሪ ሰራዊት ወደ ካምፕ የተሽመለመሉ ሲገቡ በሩጫ የከተማዋን ዋና ቦታ ይዛሉ። በዚህም ቅጽበት ካምፕ እየገባ ያለው አራዊት መረጃው ስለደረሳቸው ተመልሰው ወደ አስፓልት ሲወጡ በቅደም ተከተል አንድ ባንድ ተለቀሙ። ሬሳ እየተረማመዱ በውር ድንብር የበለጠ ወደ ፋኖ ሲጠጉ የተቻለውን አጭደው አደራርበውት ውልቅ ብለዋል። በጠላት በኩል ከ20 በላይ ኃይል አፈር የተደባለቀ ሲሆን በርካታ ቁስለኛ ታቅፈው ሲያቃስቱ ካምፑን በጩኸት ሲያደባልቁ ታድረዋልም ተብሏል። ሶስት ሬሳ ሳያነሱ ታድረው ጠዋት ነው የተነሳው። ከነበልባሎቹ ወገን ሁለት ቀላል ቁስለኛ አጋጥሞናል። በዚህ ኦፕሬሽን እጅጉ ያተረፍንበት፣ የንጹሐንን ደም የመለስንበት፣ እልሃችንን የተወጣንበት፣ እንቁ የሆነ ህዝባችንን የካስንበት ምሽት ነበር ሲሉ የአማራ ፋኖ በጎጃም በአገው ምድር ክፍለ ጦር ዘንገና ብርጌድ ቃል አቀባይ ፋኖ አለበል አወቀ ገልጿል። የምርኮኛው ብርሃኑ ጁላ ሰራዊት ክረምቱ ከመግባቱ በፊት የመጨረሻ መጨረሻ ያለውን ወታደራዊ ኦፕሬሽን ለማድረግ እስከ ሰኔ 30 አዲስ እቅድ ይዟል። ለዚህም ከሰኔ 15 ጀምሮ በሁሉም ቀጠና የሚያካልል ውጊያ አለ። ሸዋ ግንባር፣ ይፋት ቀጠና፣ ምንጃር በረኸት እና ሰላ ድንጋይ፣ ጎጃም ግንባር ከሰከላ ውጭ ባሉ ቀጠናዎች እስከ አባይ ሸለቆ ድረስ የሚያካልል ውጊያ ታስቧል። የሰከላን ውጊያ ቀጥታ ከፍኖተ ሰላም ለመምራት የኮሚኒኬሽን ስራ እየሰሩ ነው። ከመቶ አዛዥ ጀምሮ ቀጥታ ከፍኖተ ሰላምና ደብረ ማርቆስ ለማዘዝ አቅደዋል። በወሎ ግንባር በአንበሳ መጋጫ አስፍቶ መሄድና ወገል ጤና ነጻ ከተማ የማድረግ አምባሰልን ማርየን መቆጣጠር፣ ሳይንት ቀጠናን ወታደራዊ ዘመቻዎች ይኖራሉ። ጎንደር ግንባር ደቡባዊ ቀጠናውን በአምስት ግንባር በማስፋት ወደ መሃል አስፍቶ ፋኖን ነጻ መሬት የማሳጣት እቅድ አለ። ማዕከላዊና ሰሜናዊ ጎንደር ቀጠና በወገራ ጃኑራ ቆላማው ስፍራ፣ መሀል አርማጭሆ፣ ምዕራባዊ ጎንደር ቀጠና ቋራን ጨምሮ መተማን፣ ሽንፋ ገዥና አንገት የሆኑ ወታደራዊ ገዢ መሬቶችን መልሶ ለመቆጣጠር ወታደራዊ እቅድ እንዳለም ታውቋል። በተመሳሳይ ሁኔታ በደቡብ ጎንደር ጫፍ ላይ ከጋይንት እስከ መቄት የቆረጣ ውጊያ ማድረግ እቅድም ይዘዋል። በሌላ በኩል ፋኖ ወደ ከተማ በመሳብ መምታት የታሰበባቸው ግንባሮች እንዳሉ ከውስጥ ምንጮች የደረሰው መረጃ ያመለክታል። ላስታን ጨምሮ ሰሜናዊውን የወሎ ቀጠና በተመለከተ ያለው ግምገማ ያልተነቃ ትልቅ ኃይል አለ በሚል በነ ሌተናል ጀነራል አሰፋ ቸኮል ተገምግሟል። ሰራዊቱ ላይ ጫና እንዳይበዛ በሚል ይህ ቀጠና እስከ ሐምሌ 15 ድረስ እናጠፋዋለን የሚል አቅጣጫ ተቀምጧል። አዊ ዞን ሎጂስቲክ መቀበልና ሽምቅ ውጊያዎች ይኖራሉ፣ ፋኖም ይጠንቀቅ ሲሉ መረጃ ምንጮች አክለዋል። በመካነ ሰላምና መርጦ ለማርያም አደናጋሪ እንቅስቃሴ አለ። ይህ ኃይል ሚዛን ለመለካት የሚደረግ እንቅስቃሴ በመሆኑ የአባይ ሸለቆና ዙሪያው የፋኖ ኃይል የተጠና እርምጃ መውሰድ ይጠበቅበታል። ከምንም በላይ ለጠላት አለመገመት፣ ይህም ሲባል በራስ እቅድ መጓዝ ይመከራል። ግንደወይን ከተማ ያለ አንድ ተራራ ላይ ያለ ሰራዊት እንቅስቃሴ አለ። ሞጣና አዴት መካከለኛ አመራሮች ስብሰባ አለ። ከሰኔ 30 እቅድ አዴት አርብ ገበያ ወደ ቆላ ዳሞት እንቅስቃሴ የሚያደርግ ሰላይ ቡድን በራቃት መድኃኔዓለም ቤተክርስቲያን ውስጥ ተሰማርቷል። እነዚህ አሁናዊ የጠላት እቅድ፣ ወታደራዊ እንቅስቃሴዎች፣ የስለላ መረቦች በመረዳት የጠላት እቅድን ማምከን፣ በጠላትን አፈር ማስጋጥ የፋኖችን ስራ ነውም ተብሏል። ይህኛው ዘመቻ ብርሃኑ ጁላ እና አበባው ታደሰ በቅርበት የሚመሩት በመሆኑ በአበባዩ ጀነራሎች ላይ ጫና እንደሚፈጠርም ይጠበቃል። ፋኖ በራሱ እቅድ ተመርቶ ይህን እቅድ ማኮላሸት አለበት ሲሉም የመረጃ ምንጮች አክለዋል።